አርሶ አደር ኃይለማርያም ሳቃቶና መንግስቱ ግዴቦ በወላይታ ዞን በኦፋ ወረዳ የማቻ ቀበሌ ነዋሪዎች ናቸው። አርሶ አደሮቹ እንዳሉት የውሃ አማራጮችን በመጠቀም በየዓመቱ ሁለት ጊዜ የመስኖ ልማት ተጠቃሚ መሆናቸውን ተናግረዋል። በአካባቢያቸው ከሚገኘው ሂንታላ ወንዝና ከማህበረሰብ ኩሬ የውሃ ጣቢያ ሞተር በመጠቀም ማሳቸውን በመስኖ በማልማት ውጤታማ መሆናቸውን ገልጸዋል። የግብርና ባለሙያዎች ድጋፍና ክትትል ለውጤቱ የበኩሉን ድርሻ ማበርከቱን ጠቁመው የኬሚካልና የተለያዩ ቁሳቁሶች እጥረት ሊቀረፍ እንደሚገባም በመስኖ ልማቱ ላይ የተሰማሩ አርሶ አደሮችም ጠይቀዋል።
ዘንድሮ ሽንኩርትና ቃሪያ ምርት ጀምረናል። የመጣው ለውጥ ብዙ ብዙ ነገር እግዚአብሔር ይሰጠናል። ደግሞ እኛ ኑሮ ማሻሻያ ወደፊቱ እኔ ትዳር ምናምን አልመረተኩም፣ መሰረት አላደርግም፣ ገና ነው። ግን ወደፊቱ ቤትም ደግሞ ትዳርም መስርተ አድርገን ጥሩ ገንዘብ አግኝተን ሰርተን ለውጥ አገኛለሁ ብለን አላማ አለ።
እኛ ቲማቲም መጀመሪያ ሰርተናል። ሽንኩርት፣ ቀይ ሽንኩርትም ሰርተናል። ጎመንን ሰርተናል። ይህንን ሰርተን በደንብ ውጤታም ሆኖ በገንዘብ በኩል በቃ በመጀመሪያ ወጪ ወጥቶ ትርፍም ቢያገኝ በደንብ አገኝቻለሁ። አሁን እኛው ችግር ሆኖ ነገር አንድ የሆነ ያው ኬሚካል በኩል ይህንን ፀሐይ ቢበዛ ቢሆንም ውሃ ቢበዛ ቢሆንም እንደውም አላውቅም። አሁን ይሄ ውሃ ሲጠጣ ጊዜ ይሄ ደርቆ ስር የደረቀ አው ቲማቲሙ ስር ደረቀ የሆነ በሽታ ምን አይነት በሽታ ቢሆንም እኛ አናውቅም። ባለፈው እንደዛ አይነት ክሳት መጣ። አሁንም እንደዛ አይነት መሀል መሀል አሁን ደርቆ ሆኖ ነበረ።
የኦፋ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት የእርሻ ዘርፍ ኃላፊው አቶ ተመስገን ባዴ እንዳሉት በወረዳው የመስኖ ልማት ስራ ከመጀመሩ በፊት ለአርሶ አደሩና ለግብርና ባለሙያዎች የክህሎት ስልጠና ተሰጥቷቸዋል። በወረዳው ከ1000 ሄክታር በላይ ማሳ በተለያዩ የጓሮ አትክልቶች እየለማ እንደሚገኝ አስታውቀዋል።
ወደ ተግባር ውስጥ ስንገባ ያው እኛ ጋር በብዛት በወረዳ ደረጃ ቲማቲም ያለማሉ አርሶ አደሮች፣ በርበሬ ያለማሉ፣ ቀይ ሽንኩርት ያለማሉ፣ አበሻ ጎመን ያለማሉ። 488 ኩንታል ዩሪያ ወደ አርሶ አደር እጅ ገብቷል፣ ጥቅም ላይ ውሏል ማለት እንችላለን። በዛ ላይ ደግሞ ያው ኬሚካል አቅርቦት በተመለከተ ወደ 384 ሊትር ኬሚካል አቅርበናል። በዛ ላይ ያው አጠቃላይ ጥቅም ላይ ውሏል ኬሚካል ማለት ነው። አጠቃላይ ያው አርሶ አደር ምርትና ምርታማነትን ለማሻሻል የተለያዩ ጥረቶች እያደረጉ ናቸው። ወደ ተግባር ውስጥ ስንገባ ያው እኛ ጋር በብዛት በወረዳ ደረጃ ቲማቲም ያለማሉ አርሶ አደሮች፣ በርበሬ ያለማሉ፣ ቀይ ሽንኩርት ያለማሉ፣ አበሻ ጎመን ያለማሉ። 488 ኩንታል ዩሪያ ወደ አርሶ አደር እጅ ገብቷል፣ ጥቅም ላይ ውሏል ማለት እንችላለን። በዛ ላይ ደግሞ ያው ኬሚካል አቅርቦት በተመለከተ ወደ 384 ሊትር ኬሚካል አቅርበናል። በዛ ላይ ያው አጠቃላይ ጥቅም ላይ ውሏል ኬሚካል ማለት ነው። አጠቃላይ ያው አርሶ አደር ምርትና ምርታማነትን ለማሻሻል የተለያዩ ጥረቶች እያደረጉ ናቸው።
የወላይታ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ምክትል ኃላፊና የእርሻ ዘርፉ ኃላፊ አቶ መስፍን ዳዊት በበኩላቸውም በዞኑ በበጋ መስኖ ልማት በአንደኛና ሁለተኛ ዙር ከ35 ሺህ ሄክታር በላይ ማሳ ይለማል። በዚህም ከ10.8 ሚሊዮን ኩንታል በላይ ምርት ለማግኘት መታቀዱን ኃላፊው አስታውቀዋል።
ይህም እቅድ እንግዲህ አንደኛ ባለቤት ያለው እቅድ እንዲሆን የንቅናቄ መድረክ በተገቢው በሁሉም መዋቅሮች የተመራበት አግባብ አለ። ዘመናዊ መስኖም ሌላ መስኖ በሚያለሙ አካባቢ ያሉ አርሶ አደሮች ይህንን ኪሎ ስልጠው አመለካከት የእውቀት gap የክህሎት gap ም አርሶ አደሩ ሞልቶ ወደ ተግባር እንዲገባ የተደረገበት አግባብ ነው ያለው። እንግዲህ አጠቃላይ እነዚህ መድረኮችን ከጨረስን በኋላ ወደ ተግባር ገብተናል። እንደኛ ዞን አሁን እንግዲህ እስካሁን ባለው ሁኔታ ከ30 ሺህ ወደ 25 ሺህ ሄክታር ወይንም ወደ 83% ከእቅዳችን መሸፈን ችለናል። እዚህ ጋር ያለው ነገር ምንድነው? እንጂ ከግብዓት አጠቃቀም ጋር ተያይዞ በተወሰነ መልኩ ያው ዝቅተኛ እንደሆነ ያሳያል። ማሳው ከፍ ብሎ ግብዓቱ ላይ ዝቅ ብሏል። ግን ይሄ እንግዲህ ትግል የሚጠይቅ ነገር እንዳለ የሚያሳይ ቀጣይ ላይ ከአርሶ አደሮቻችን ጋር መግባባት እየፈጠረን እንግዲህ የሚያለሙ ከሆነ መስኖ ላይ የሚሳተፉ ከሆነ ደግሞ ግብዓት ካልተጠቀሙ የሚፈልጉትን ያህል ምርት ስለማይሰጥ ግብዓት ላይ ያው አሁንም ትግል ማድረግ የሚያሳዩ ነገሮች አሉ።
በወላይታ ዞን በዘንድሮ መስኖ ወቅት ከ232 ሺህ በላይ አርሶ አደሮች በመስኖ ልማት ስራ ተሳታፊ መሆናቸውን ከዞኑ እርሻና ተፈጥሮ ሀብት ልማት መምሪያ የተገኘው መረጃ ያመላክታል።